ሰላም ጤና ይስጥልኝ። ዶክተር ዮሐንስ እባላለሁ።
ዶክተር ያሬድ እባላለሁ።
የሕክምና ዶክተሮች ነን። ዛሬ ይዘን የመጣነው ሀሳብ አስታማሚ ነው። አስታማሚ ማለት ህሙማንን ወይም ታካሚዎችን በሆስፒታል ውስጥ የማስታመም አገልግሎት ነው። ይህን ሀሳብ ያሰብነው በሆስፒታል በምንሰራበት ወቅት ታማሚዎቻችን የምርመራ እንትናቸው ሲዘገይባቸው እናያለን። Medication መድኃኒቶቻቸውን በአግባቡ ሳይወስዱ፣ ምግብ ከታካሚዎቹ በተጨማሪ ደግሞ ቤተሰቦቹ ሲጨነቁ እናስተውላለን እና ከስራም ሲስተጓጎሉ እናያለን። ይህንን ሀሳብ ከሌሎች ሀገሮች ተሞክሮ በመውሰድ፣ በተለይ ደግሞ ልክ እንደኛ ሀገር ያለ በሐኪሙ በ health care provider ኡ እና በታካሚው መካከል imbalance ባለበት ሀገር ተመሳሳይ hospital attendant service ይሰጣሉ ከ home care ጋር አንድ ላይ አጣምረው ማለት ነው። እና ይህንን ሀሳብ ለሀገራችን ተስማሚ በሆነ መንገድ አምጥተን ታካሚዎችን በሆስፒታል የማስታመም አገልግሎትን ይዘን መጥተናል። ተቀዳሚ ዓላማው የታካሚዎቻችንን recovery time ወይም ደግሞ የማገገም time ን መቀነስ፣ የቤተሰቦቻቸውን ጭንቀት emotional stress መቀነስ፣ እንደዚሁም የባለሙያዎቻችንን በሆስፒታል ውስጥ stress ኡንና burden ኡን መቀነስ ነው ዓላማችን። ከዛ በተጨማሪ ደግሞ ይሄ አስታማሚ ለስራ እድል ክፍት ይሆናል። ምክንያቱም ማንም ሰው ትርፍ ጊዜ ያለው ወይም ደግሞ ስራ የሌለው ሰው በአስታማሚ እኛ በምንሰጠው short training ወስዶ ይህንን simply ማድረግ የሚችለው concept ነው፣ የንግድ ሀሳብ ነው።
ያው ካሰብነው በኋላ አንዳንድ ጥናቶች ለማድረግ ሞክረናል። ቅርብ ጊዜ በተጠና ጥናት፣ አምስት public ሆስፒታሎች ላይ በተጠና ጥናት ወደ 22 ሺህ የሚሆን የተኝቶ ሕክምና የሚፈልጉ patient ኦች አሉ በአመት ውስጥ ማለት ነው፣ በአዲስ አበባ ባሉ አምስት public hospitals። ከዛ ውጭ ደግሞ ግሎቹም ጋር ዞር ዞር ብለን ለማየት ሞክረን ነበረ። ያላቸውን data ሰብስበን at least ለምሳሌ surgical ward፣ internal medicine ward፣ የተለያዩ ward ውስጥ በ average ከ10 እስከ 15 በ average ይኖራቸዋል እና ይሄ at least በአንዱ ሆስፒታል ብቻ ነው። አምስት public ሆስፒታል ውስጥ ደግሞ 20 ሺህ አለ። ኢትዮጵያ አዲስ አበባ ውስጥ 12 public ሆስፒታሎች ነው ያሉት። ስለዚህ ትልቅ ፍላጎት ሊኖረው እንደሚችለው ተመልክተናል ማለት ነው። ከዛ ውጪ customer segment ኡ የትኛው ሊሆን ይችላል የሚለውንም በተመለከትን ጊዜ አንደኛ chronically ill patient ወይም ደግሞ diabetic፣ hypertensive፣ ተደጋጋሚ admission ወይም ደግሞ ተኝቶ መታከም የሚፈልጉ patient ኦች፣ እድሜያቸው ገፋ ያሉ patient ኦች፣ ከዛ ውጭ ደግሞ ለምሳሌ አጭር ጊዜ ለምሳሌ አደጋ ደርሶባቸው በአጭር ጊዜ recover ማድረግ የሚችሉ patient ኦች በ3 በ4 ቀን surgery ተሰርቶ እነሱን help አድርጎ በጥሩ ሁኔታ ወደ ቤታቸው እንዲመለሱ ማድረግ ይቻላል። ከዛ ውጪ ሌላ strength ሊሆነን ይችላል ብለን ያሰብነው እኛ medical doctors ነን፣ medical field ኡን እናውቀዋለን። ከኛ ጋር የሚሰሩ ደግሞ የቢዝነስ ባለሙያዎች አሉ፣ እነሱ ያማክሩናል። ስለዚህ ሁለቱንም ያቀናጀ መሆኑ፣ ከዛ ውጪ ይህንን service የሚሰጡ ሰዎች ካሉ ብለንም ፈልገን ነበር። ብዙዎቹ በ freelance ደረጃ ነው የሚሰሩት። Organized ሆኖ በአንድ ማዕከል ተጠያቂነት ባለው እንትን የሚሰጥ service የለም። ስለዚህ እሱም አንደኛው ትልቁ advantage ይሆናል ብለን ገምተን
ነጋድራስ ላይ ከተለያየ background የትምህርት፣ የልምድ ብዙ ተወዳዳሪዎች እየመጡ ነው። ደስ ይለናል። አሁን health field ላይ እንኳን ይኸው physicians የምንድን ነው የሕክምና እንትኖች፣ የእንስሳት ሐኪሞች፣ public health፣ ይሄ nutrition ምናምን እነዚህ ሁላ እየተወዳደሩ ነው እየመጡና በዚህ በጣም ክብር ይሰማናል። በእውነት ወጣቶች ናቸው። በጣም መቼ ነው የተመረቃችሁት?
አንድ አመት ሞላን። Almost August ላይ ነው የተመረቅነው። አንድ አመት ሞልቶናል።
አንድ አመታችሁ ነው። የት ነው የተማራችሁት?
ቅዱስ ጳውሎስ።
Okay፣ ሚሊኒየም ሆስፒታል። Okay። እኔ ለምሳሌ ይሄ ችግር በጣም የደረሰብኝ ሰው ነኝ። ማለት ታሞብኝ ቤተሰብ የሚያስታምምልኝ ሰው የምፈልግበት ጊዜ ላይ በጣም አላገኘሁም ሰው እንደው የሆነ ወቅት ላይ። ይህን ችግር በደንብ እናንተ ደግሞ በደንብ ስለምታውቁት በተለይ internship ላይ ምናምን አይደል እያላችሁ በደንብ የተረዳችሁት ነው። ይህንን problem solve ለማድረግ ይህን ሞዴል ይዛችሁ መጥታችኋል። በጣም አሪፍ ነው። አንድ ሁለት ጥያቄዎች አሉኝ። አንደኛውን seriously አትወስዱትም። Seriously የማትወስዱትን ጥያቄ ልጠይቃችሁ። ሚስጥር እንዴት ነው የሚጠበቀው? የ patient ኡ ለምሳሌ እንዲታወቅ ባይፈልግ ቤት በቃ ማለት ያውቃል እኮ አሁን የሚሰጠው መድኃኒት ምናምን ሲታይ ከ patient ኡ ጋር በሚኖረው ግንኙነት ሚስጥር ይወጣልና እንዴት ነው ይሄ?
ሊጠበቅ የሚችለው የሚለው በምንድን ነው የምታስሄዱት?
እኛ ያሰብነው መጀመሪያ እነዚህን አስታማሚዎች dispatch ከማድረጋችን በፊት training እንሰጣለን። የስነ ምግባር training እና basic የሆነ nursing care ማለት ነው። ይሄንን ሰጥተን ስነ ምግባሩንም የሕክምናውን ዘዬ አካሄድ በደንብ ስለምናስረዳቸው ይሄንን ሚስጥር ምንድነው
Non medical service ስለሆነ እንደናንተ በጣም serious ይሆናሉ ብዬ expect ላድርግ። ሚስጥር የመጠበቁ Okay።
እናደርጋቸው።
ይሄን አሁን እናንተ ልትሰሩ ያሰባችሁትን ፍቃድ አሰጣጥ ስርዓት አለ ወይ፣ አጣርታችኋል ወይ የሚል ነው ሌላኛው ጥያቄ።
አጣርታችኋል? ባለው እንትን home care ነው ያለው፣ ምንድነው የቤት ለቤት ሕክምና ማለት ነው። Hospital attendant care እኛ ባለን መረጃ መሰረት ኢትዮጵያ ውስጥ ገና አልተጀመረም፣ አልተሰጠም። Service ኡን የምንሰጠው ሕክምናውን ሳይሆን attendant ኦቹን ብቻ ነው። ከሕክምና ባለሙያዎቹ እየሰሙ ተጨማሪ እገዛና እንትን ስለሚሰጡ በዛ ውስጥ።
ስለዚህ check ስላላረጋችሁ አጣሩ ይሄንን፣ ምክንያቱም በጣም important ስለሆነ። አንድ አጠር ያለች comment ልሰጣችሁ የምችለው አዲስ አበባ ላይ ነው በጣም ልትሰሩ ያሰባችሁት። የክልል ሪፈራል ሆስፒታሎችም ከእነዚህ ሆስፒታሎች ያልተናነሰ ችግር ያለባቸው ናቸውና any model፣ franchise model ተጠቅማችሁ franchise ልታደርጉ ትችላላችሁ። የራሳችሁን በደንብ organize ካደረጋችሁ በኋላ ወይም ደግሞ እንትኑ ልትሸጡ ትችላላችሁ፣ right ኣችሁ ማለት ነው። ስለዚህ ሌሎች አገልግሎት እንዲሰጡ እንዲዳረስ ማለት ነው። አዲስ አበባ ላይ ብቻ focus እንዳያደርግ እና ደግሞ ቴክኖሎጂዎችን ለመጠቀም ሞክሩ። እናንተ አሁን በስልክ ነው ያሰባችሁት፣ መጀመሪያ በስልክ ነው አገልግሎት። ስለዚህ እሱን ትንሽ upgrade ለማድረግ ሞክሩ። ምርጥ ነው።
Mobile application ፕሮግራም አላችሁ አይደል? እዚህ ላይ?
አዎ፣ ቀስ ብለን መጀመሪያ በስልክ እንጀምርና ወደ mobile application እና ወደ website እናድጋለን።
እንደዚህ አይነት ስራዎች በጣም ጥሩ ናቸው። Specially ሆስፒታል ላይ ያሉ workload ኦችን ራሱ ለመቀነስ፣ በጀቶችን በደንብ በአግባቡ ለመጠቀም፣ ሌላው ደግሞ የስራ እድል ይፈጥራል። Disrupt አድርጉት ሞዴሉን። አሁን ለምሳሌ recovery management አለ አይደለ? ከዛ smooth transition ከሆስፒታል ወደ ቤት አለ። ከዛ ደግሞ ቤት ውስጥም ደግሞ የሚሰጥ አለ። ከእንደገና ሆስፒታል የማይሄዱ ሰዎች ደግሞ ቤት ውስጥ የምትሰጡት አለ። ልክ እንደዚህ ከፋፍላችሁ ባለሙያ በደንብ ጥሩ አድርጎ ስታንዳርድ የሆነ ስልጠና በመስጠት፣ ከዛ በኋላ ደግሞ በየቤቱ ተቀምጦ ትንንሽ equipment ኦችን፣ አሁን ለምሳሌ መለኪያው ምኑ ምኑ ታውቁታላችሁ ይሄኛው፣ እሱን በማድረግ ልክ አሁን እንደምታዩት እንደ ራይድ application አለ nearby እንትን ሲፈልግ ሰውየው እዛ ጋር ያገኛል። Maybe next door ላይ ሊሆን ይችላል። ያንን ይጠራል፣ እንደዚህ እንደዚህ ያስታምመዋል፣ or ምን ይለዋል፣ ሆስፒታል ይወስደዋል፣ የመሳሰሉት ነገሮች የአምቡላንስ እንትኖችን ሁሉ ሊቀንስ ይችላል። ምንም treatment ሳያገኙ የሚሞቱ ሰዎች አሉ አይደለ? እነሱን እንትን ላይ ማድረግ እንትን ያደርጋል እና በጣም ቆንጆ ሞዴል ነው። የፋይናንስ እንትናችሁ ላይ ስናየውም almost ለእኔ personal እንትን ሳየው በጣም ጥሩ well managed ይመስላል እና ቀጥሎ በምናየው ነው። ችግር ፈቺ ነው፣ አዲስ ነገር ነው። ይሄ በደንብ አስባችሁበት የምታደርጉት ከሆነ ምርጥ ታክስ ከፋዮችም ይሆናሉ፣ አሪፍ ታክስ ከፋዮችም ይሆናሉ እና በርቱ የሚል ሀሳብ አለኝ እኔ።
ይህን service የምትሰጡት ሆስፒታል ውስጥ ነው አይደል? እንጂ ቤት ለቤት አይደለም።
አይደለም።
ሆስፒታል ተኝተው ለሚታከሙ ቀንም ማታም ሌሊትም ነው።
አዎ፣ ሁለቱም።
ስለዚህ ይሄ serve የሚያደርገው የትኛውን የማህበረሰብ ክፍል ነው? ለምሳሌ ያው ቀን ስራ ላላቸው ቤተሰቦቻቸው ስራ ወይም ሌላ ጉዳይ ይኖራቸውና ወይም ቤተሰባቸው በቅርብ ሳይሆን ይቀርና ለምሳሌ ልጆቻቸው whatever ዳያስፖራ ሊሆኑ ይችላሉ፣ ውጭ የሚኖሩ እና እዚህ አስታማሚ ማግኘት የሚቸግራቸውን ሰዎች ማስታመም ነው አይደል? Basically። ስለዚህ ለ high end የሚቀርብ ነው ማለት ነው።
ለእነሱም ይቀርባል። ቀን ሌላ ስራ ኖሮት ማታ መምጣት የሚችል አስታማሚም ካለ የቀኑን cover ተደርጎ ማታ እነሱ እንትን እንዲሉ ማድረግም ይቻላል። Freelance ስለምናደርገው የ attendant ኦቹን የምንቀጥራቸው flexible ነው።
በቦታ ርቀት፣ በጊዜ አለመመቸት፣ ምክንያቱም አሁን ጊዜ እያጠረው ነው፣ ብዙ ሰው መደበኛ ስራ አለው ቀን። ስለዚህ ሰው ሲታመምበት ይቸገራል። ስራውን ለመልቀቅ ደግሞ equally ይቸገራል፣ ስራውን ለቆ ለማስታመም። ስለዚህ በዛ ያንን ክፍተት የሚሞላ ስለሆነ ጥሩ service ነው ብዬ ነው የምወስደው። ምን ያህል እንደምታስከፍሉ፣ ምን ያህል እንደምትከፍሉ አሁን እዚህ የፋይናንስ እንትናችሁ ላይ በግልጽ የተቀመጠ ነገር የለም። በእርግጥ የፋይናንስ አዋጪነት በቀጣይ step ኦች የሚታይ ነው። በሚቀጥለው ስትመጡ detailed የሆነ business plan እንዲኖራችሁ ይጠበቃል። ክፍተት ያለበት area ስለሆነ ወደፊትም ደግሞ ይሄ ክፍተት እየጨመረ ስለሚመጣ ይጠቅማል ብዬ ነው የምወስደው። አሪፍ ነው፣ በርቱ።
ይዛችሁት የመጣችሁት concept በጣም ጥሩ ነው። የቢዝነስ ሀሳብ social enterprise ነው። ከ profit ባሻገር ወይም profit ን priority ያላደረገ፣ የማህበረሰቡን ችግር ሊፈታ የሚችል፣ ነገር ግን aid ደግሞ ያልሆነ ማለት ነው፣ እርዳታ ያልሆነ፣ so profit make የሚያደርግ business social enterprise ይባላል። ይሄ concept የነጋድራስ መድረኮች እየሰፋ እየበዛ በመምጣቱ ደስተኞች ነን። ለዚህ ደግሞ የጤና ባለሙያዎች በጣም ትልቅ initiative እየወሰዳችሁ ስላላችሁ በጣም ላመሰግን እፈልጋለሁ። ምናልባትም የእናንተ መምጣት፣ አሁን ወጣቶች ናችሁ እና እያየሁኝ ብዙ ጊዜ ከሕክምና ባለሙያዎች ጋር ተያይዞ የሚነሳ የጥቅማ ጥቅም የ benefit ችግር አለና በዛ የተነሳ ኢትዮጵያ ብዙ ዶክተሮች migrate የሚያደርጉባት፣ ሸሽተው ከሀገር የሚሄዱባት ዶክተሮች ተብላ እየተጠቀሰች ነው እና እሱን ሊያስቀር የሚችል ጥሩ concept ነው። Untapped የሆነ በጣም ብዙ potential ያለበት ሀገር ነው እና የእናንተ ተሞክሮ ያልታየውን ክፍተት በማየት ገንዘብ መስራት እንደሚቻል፣ ችግር እየፈቱ ማለት ነው፣ ያስተማረችውን ሀገር መልሶ ማገልገል እንደሚቻል ማሳያም ጭምር ነው እና እኔ በጣም በደንብ ማጨብጨብ እፈልጋለሁ ለእናንተ። በርቱ። ችግሩ በጣም እኔም የገጠመኝ በቅርብ ጊዜ በአንዱ ወዳጄ በኩል የገጠመኝ ችግር ነው። ቅድም ሀውለት እንዳለችው ቤተሰብ ታሞበት አስታማሚ በጠና በጣም ፈልጎ በጣም ፈልጎ፣ ነገር ግን አስታማሚዎቹ ቤት ለቤት ብቻ አገልግሎት የሚሰጡ በመሆናቸው በጣም ተቸግሮ ከውጭ ሀገር ድረስ መጥቶ እዚህ የቆየበትን ሁኔታ አስታውሳለሁ እና እሱን እያሰብኩ ነበረ ይሄንን proposal ሳይ ነበረውና ጀምራችኋል? ልንገረው ልጠቁመው ወይስ አልጀመራችሁም? ስለዚህ ብሎ እንድትጀምሩ የሚያበረታታ ነው፣ ይሄኛው የሚገፋ ነው ማለት ነው። አከፋፈል ሁኔታው እንዴት ነው? በ hourly basis ነው የምታስከፍሉት ወይስ በቀን ነው የምታስከፍሉት? እንዴት ነው የምታስከፍሉት?
Minimum 6 hours ማለት ነው። ከዛ 12 hours እና 24 hours እያደረግን ቀንና ማታ እያደረግን ማለት ነው።
ስለዚህ half day እና full day በሚል ፓኬጅ ነው pricing model ኣችሁ እንደዛ ነው የሚሆነው።
Day and night ም ጭምር የተለያየ ነው።
Day and Day።
ስለዚህ ቀን ሲሆን ሌላ፣ ምሽት ሲሆን ደግሞ cost ኡ ሌላ ይሆናል። የሚከፈላቸውም ሰዎች በዛው ልክ ከፍ ስለሚል ማለት ነው። አስታማሚዎቹ rate አላቸው። ወንድ ሲሆን ሴት ነው? ጾታ እንዴት ነው? ማን ነው የሚያስታመው?
Preference ካላቸው እኛ ማቅረብ እንችላለን በደንበኞቻችን። ግን ደግሞ ምንድነው በተቻለ መጠን ሁለቱንም እንትን ብለን ነው ለመያዝ ያሰብነው።
በሙያም rate የሚደረግበት ነገር ይኖራል። Normally ሁሉም አይነት አስታማሚ አስታማሚ ብቻ ነው።
አሁን
Professional ሲሆን ለምሳሌ nursing ከሆነ አብሮ care የሚያደርግ፣ መድኃኒትም take care የሚያደርግ ከሆነ ወይስ normal ደግሞ የሚፈልግ ከሆነ?
መጀመሪያ የምንጀምረው normal any person training ወስዶ ይሄንን እንዲሰራ ነው። ግን ወደፊት premium እንትን service ስንሰጥ nursing የተማሩ ሰዎችንም አካተን ተጨማሪ advanced የሆነ hospital attendance መስጠት ነው። ሆስፒታል ውስጥ ከሚሰሩ ሙያተኞች ጋር ሳይጋጭ የእነሱን ጋር አንድ ላይ እየተናበቡ እንዲሰሩ እንድናደርግ ነው።
Perfect። So አንድ tip ልስጣችሁ ለእናንተ የሚጠቅማችሁ ከሆነ፣ ይሄንን ከ integrate ማድረግ ከቻላችሁ መንግስት ከውጭ ሀገር ብዙ ዜጎችን ወደ ሀገር ውስጥ ይመልሳል። ህገወጥ ሆነው ከሀገር የወጡ ሰዎች፣ ሳውዲ አረቢያ ምናምን ያሉ ሰዎች እና ከዛ ጋር ተያይዞ የተለያዩ ለ social enterprise የሚዘጋጁ ፈንዶችም አሉ። So ይሄንን ፕሮጀክት ትንሽ አዳብራችሁት በነጋድራስ ስለተላለፈ ፓተንቱ እንዲሆን፣ ነጋድራስ ራሱ ፓተንት እንዲሆናችሁ እንሞክራለን። እንግዲህ ሌላ ሰው እንዳይወስደው። So ከሴቶች ህጻናት ሚኒስቴር ጋር፣ ከውጭ ጉዳይ ሚኒስቴር ጋር integrate ብታደርጉት ብዙ ለስልጠና ዝግጁ የሆነ ኃይል ይመጣል። ከዛ እነሱን አሰልጥናችሁ በቀጥታ ወደ ስራ ብታስገቡ በዛ በኩል የሚመጣ ፈንድም ተጠቃሚ ልትሆን ትችላላችሁና ይሄ ውድድር እየሄደም ቶሎ ብላችሁ ያኛውን ብትጀምሩ probably ውድድሩ ሲያልቅ ገንዘቡን ለሌላ ዓላማም ትጠቀሙበታላችሁ።
እናመሰግናለን።
ነጥብ ውስጥ
ነጥብ ለካ አልሰጠናችሁም። ደስ ብሎን ሁላችንም ነጥብ አልሰጠንም።
Already ጌቱ ቀጥሎ ስትመጡ ብሎ ወስኗል መሰለኝ። ቀጥሎ ስትመጡ ይሄን
ከመጣችሁ ብዬ።
ስትመጡ ነው።
እኔ የሰጠኋችሁ ነጥብ 80 ነው። ይህን ያደረግኩበት ምክንያት serve የሚያደርገው የ customer segment ወደ upper class የተጠጋውን segment ስለሆነና ይሄ ለሁሉም population valid ይሆናል ብዬ ስለማላስብ ለዛ ነው 80 የሰጠኋችሁ።
ይሄን እኮ ግን defend ማድረግ ነበረባችሁ። እንትናችሁ ላይ አለ፣ proposal ኣችሁ ላይ አለ። የመንግስት እንትኖች የግል ምናምን እያላችሁ እኮ አስቀምጣችኋል አይደል? እኮ ታዲያ ለምንድነው defend የማታደርጉት? አሁን ጌቱ ይሄ ነው ሲል እነዚህ የህብረተሰብ ክፍሎች ማለት ነበረባችሁና
የትኛው
99% ላስታርቃ።
ከነጋድራስ ከምታገኙትም በላይ ቅድም ያልኳችሁ ነገሮች በደንብ ከተሰሩ right away ወደ ስራ መግባት የምትችሉበት እድል ይኖራል። እናንተ ምናልባት ውድድሩ ሶስተኛው ምዕራፍ ሲጠናቀቅ ጌቱ አንድ የሚጠቀማት ቃል አለች፣ traction የምትባለው ነገር፣ already ስራ ውስጥ ገብታችሁ ሊሆን ይችላል ውድድሩን ብሩ የምትወስዱትና እሱ ላይ እረዳችኋለሁ። Personally link አደርጋችኋለሁ ከምትፈልጉት አካል ጋር። I hope የእኛ ተመልካችም ስለሆኑ እነ ሴቶችና ህጻናት ሚኒስትሮች ዶክተር ጎጌ ያዩታል ብዬ አስባለሁ። ከእነሱ ጋርም ሆነን ቶሎ ወደ ስራ የምትገቡበትን ነገር እናመቻቻለን። ነጥቡ ይሻላል፣ ይሄኛው ይሻላል? እሺ፣ 95 ሰጥቻችኋለሁ።
100 አታደርገውም ነበር? ምክሩ እርዳታው እኮ 100 ነው የሚያስፈልግ። አይ 100 ስጪ።
ኧረ ስጪ ነጥብ።
በጣም ከብዶኝ እኮ ነው። እንዴት ያለ ነገር ነው? ተረዱኝ እንጂ። እናንተም እንደምታውቁት አንዳንድ ሰዎች በበጎ ፈቃደኝነት የሚያስታምሙ አሉ እኮ አይደል? አጋጥሟቸው አያውቅም? እንደዚሁ አሉ። እነዚህን ሰዎች ማን እንደሚያሰማራቸው ምናምን እኔ አላውቅም፣ የማውቀው ነገር የለም። እናንተ የምታውቁት ነገር አለ? ለምሳሌ የተወሰኑ በበጎ ፈቃደኝነት እየከፈሏቸው ሰዎች እንዲያስታምሙ የሚያደርጉ እኮ አሉ የሉ?
አሉ።
እኔ ያሉ ይመስለኛል። ከእነሱ ጋር ራሱ እንትን ብትሉ የእናንተ የቢዝነስ እንትኑ እንዳለ ሆኖ እነዚህ ደግሞ ሰዎች ወደ እናንተ መጥተው ጭራሽ ደግሞ አስታማሚ የሌላቸው አሉ በየሆስፒታሉ አይደለ? ሌላ ሰው ከፍሎ ሊያስታማቸው የማይችል ግን በዚህ በበጎ ፈቃደኝነት ሊያስታምሙ የሚመጡ የሆነ እንትን በራሳቸው ፍላጎትም እንደገና ደግሞ የክፍያ arrange አድርገውላቸውም እነዛንም ሰዎች ይፈለጉ፣ በዚሁ አስቧቸው። ምክንያቱም ምንድን ነው የ social enterprise model የ business ኡ side ብቻ አይደለም። ይህንም በጣም capitalize ማድረግ ትችላላችሁ። ለእናንተ እንደ ቢዝነስ ብቻ ሳይሆን የህብረተሰቡን ችግር ከመፍታት ምንም አስታማሚ የሌላቸውንም መያዝ ትችላላችሁ። እና በጣም ነጥብ እስኪ ስንት ይሰጣችሁ? 100 እንኳን።
Compare አድርጊ። ችግሮቹን important ናቸው ሁለቱም የቀረቡት።
በጣም
ግን ያ ችግር ያለው ሰውና ይሄ ችግር ያለው ሰውን ሁለቱም ጋር ብትሆኚ አንቺ እንደ client which one is more ከባድ ችግር ብለሽ የምትይው?
100።
88 ሰጥቻችኋል።
ይህን ሁሉ መምከር አያስፈልግም።
እሺ፣ 90 በቃ።
እናመሰግናለን።
እኔ እኮ እህ ብላችሁ ስታወሩ 100 የምትሰጡ ነው።
90 አግኝታችሁ።